No፣ ቅድሚያ 1 ደቂቃ ዘምሪ። ቀጥይ።
ኔትወርክ እየያዘክ ነው መሰለኝ። ሶት ሶት እያደረገክ ነው ደግሞ።
ቀጥይ።
Okay። እንደው አምላኬ ዛሬ እንግዲህ አታስጠቅረኝ፣ እንደው እርዳኝ፣ ወላ ልርዳ። Okay፣ እንደ አታስፈራራኝ፣ ይጠፋብኛል። Okay እሺ፣ እንደው እንትን አታድርጉኝ ደግሞ record አታድርጉኝ። እሺ በጌታ ነገ አፍራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር በል አጎቴ። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር በል አጎቴ። የምሕረት አባት አማኑኤል፣ የቸርነት ጌታ አማኑኤል፣ ፊትህ የተሞላ አማኑኤል፣ ሁሌ በይ ወይኔ ደከመኝ በቃ ሁሌ በይቅርታ አማኑኤል። ከዛ በላይ ደግሞ ያው አላውቅም። አንተ
ሁልሽም ስቀሻል በሆድሽ፣ ሁልሽም ስቀሻል በሆድሽ።
አታፍርም።
ገሃነም እንገናኝ።
የተካችሁ ገሃነም
ይህን መዝሙር ላስደምጣችሁ። ይህን መዝሙር ቆይ፣ እህቴን እንዴት እንዳሰቃየዋት ላስደምጣችሁ።
የበቀደሙ አለ እኔ ጋር የበቀደሙ የቴሌግራሙ አለ ወገን
አይ። ስሙ።
እያስታወሰ
እህቴን እንዴት አሰቃይቼ እንዳዘመርኳት ላስደምጣችሁ። ድምፅሽን ሳትሞርጂ ሳቲ ልጀምር ወይ ብለሽ ሳቲ አይዘመርም። So አሁን ቁጥር ቆጥራለሁ። ምን አባሽ የሚያስቅሽ? አትሳቂ። ቁጥር ቆጥራለሁ። ከ1 እስከ 3 immediately ትዘምሪያለሽ። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ቀጥይ። አንድ፣ ሁለት፣ ሶስት። እከካም ቀጥይ እንጂ እና
እሺ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌ ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል እረክሼ ሳለሁ፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግስቱ ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል
እኔ ልብ ልብ ትሰማኝ።
አዳምጪ።
ሱቅ ሄጄ ነበር።
በስመ አብ።
ሮጥኩ ነው የመጣሁት። ስጨርሽ ነው የመጣሁት መሰለኝ።
የምር በጣም ደስ የሚለው
አልሰማሁሽም። ትንሽ ሰማሁሽ። እንደገና ጀምሪ፣ እንደገና ጀምሪ። አልሰማሁሽም።
ጌታ ሆይ።
ግግም ብዬ አልሰማሁሽም ብዬ ሌላ መዝሙር አዘመርኳት። ሱቅ ሄጄ ነበር አልሰማሁም። ስልኬን አስቀምጬ።
ሰማኝና እኔን ልበል ትንሽ ቆይ እንግዲህ የአሁኑን ማለት ነው። እንትን አትበል ደግሞ እንትን የምትለው ነገርስ በጌታ ቆይ
እ?
ልበል ያሁን።
ወኔዋ መጣ።
የምር ልቤ okay። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። አታስቀኝ። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር በል አጎቴ የምሕረት አባት አማኑኤል የቸርነት ጌታ አማኑኤል ፊትህ የተሞላ አማኑኤል ሁሌ በይቅርታ አማኑኤል ካለው ፍቅር በላይ አማኑኤል አባት ለአንድ ልጁ አማኑኤል ከአምላክ ይወደናል አማኑኤል አይጥለንም ከእጁ አማኑኤል ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር በል አጎቴ ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር በል አጎቴ። ከዛ አላቅም፣ በቃ ጨረስኩኝ። አላቅም።
ጎበዝ ጎበዝ። ኧረ ይህንን መያዝሽ በጣም ጎበዝ። ያ ደስ ይላል። መዝሙር አዳምጡ ሁላችሁም። ይሄ የሚያሳየው ምንድን ነው? እሱ ሚስራ መዝሙር በደንብ እንደምታዳምጥ ነው። እያንዳንድሽ በይ ብትባይ አሁን አንድ ደቂቃም ግማሽ 30 ሰከንድ አትይም፣ መዝሙር አትችይም። እያንዳንድሽ መዝሙር በአይምሯችን ሊመላለስ የሚገባው የፈጣሪ ምስጋና የሚቀርብበት ዝማሬ ቢሆን በጣም ጥሩ ነው ማለት ነው። ኦብሲናን ኦብሲናን።
አቤት፣ ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን። እንዴት ናችሁ?
ኦብሲናን ምን ማለት ነው? ትርጉሙን ንገራቸው።
ትዕግስት ማለት ነው።
ትዕግስት።
ትዕግስቱ ማለት ነው። በኦሮሞኛ ኦብሲናን ማለት ወደ አማርኛ ሲቀየር ትዕግስቱ ነው የሚባለው።
ኦብሲናን ታገስ፣ ከታገስክ።
አዎ፣ ትክክል። ታገሱ።
ክርስቲያን?
እ?
ክርስቲያን ነህ?
አዎ፣ ክርስቲያን ነኝ።
ምን እንታዘዝ?
እሺ፣ ይሄን ጊዜ ስለሰጠኝ አመሰግንሃለሁ። እግዚአብሔር ይባርክ። ሰው አለ ክርስቶስ ይድናል የሚል ጥያቄ ነው ያለኝ። አለ ክርስቶስ መዳን ይቻላል ወይ ነው ጥያቄ።
አይቻልም።
Thank you so much። ሰውን ማዳን የሚችለው እሱ ብቻ ነው አይደል?
ከክርስቶስ ውጭ ድነት የለም። ግን misinterpret እንዳታደርግ። በስላሴ ታምናለህ?
በስላሴ አምናለሁ።
Yeah፣ አሁን ጴንጤ ጋር ፕሮቴስታንት ከሆንክ ብቻ የሚል ቃላቶች out of context ተወሰደ አስቸጋሪ ነው።
እንዴት?
ብቻ ስትል አብንና ወልድን መንፈስ ቅዱስን እየነጠልክ ከሆነ አስቸጋሪ ያደርገዋል ማለት ነው። ለምሳሌ ብቻ አምላክ ሲል
እንዴ አብ አብ ወልድ መንፈስ ቅዱስ አንድ ነው አይደል?
አንድ ማለት
እኮ እኔ አሁን እንደዛ ነው የሚያምነው። አብ ወልድ መንፈስ ቅዱስ አንድ ነው በሁሉም ነገር።
አንድ ማለት አንድ ማለት
ለምሳሌ
አንድ አካል ናቸው።
የተገለጡት ወይም እኔ በኦሮመኛ ነበር የሚቀለኝ፣ ግን በአማርኛ ትንሽ ያስቸግረኛል። ትሰማለህ ኦሮመኛ ትንሽም ቢሆን?
ሞክረው። ቆይ፣ ብዙም እንትን ስላልሆነ አንድ ነው ስትል ለምሳሌ ምኑ ነው አንድ?
Okay፣ በጣም አሪፍ። ለምሳሌ አብ የሚያደርገውን ወልድም ያደርጋል። አንድ ነገር ነው የሚሰሩት። በአንድ ነገር ነው፣ በቃ አንድ ላይ ነው ሁሉም ነገር፣ በአንድ ሀሳብ ነው። ለምሳሌ እቺ ዓለም ስትፈጠር አብ የፈጠረው በልጁ ነው የፈጠረ አይደል? አሁን ለምሳሌ ወይኔ ትንሽ አማርኛ እየከበደኝ ነው፣ ግን ይቅርታ በጣም።
ችግር የለውም። እሺ፣ ምንድን ነው ጥያቄ? ብዙ ቶ በቃ እሺ፣ ብዙም አትጨነቅ።
እንደዛ ነው።
ጥያቄ
ግን እኔ ዋናው ነገር ዋና ነገር መልሱ መልሰልኛልና እኔ ሰው በክርስቶስ ብቻ መዳን የሚችል ከሆነ ለምንድን ነው ወደ ሌላ ነገር ገብቶ ራሱ የሚያስጨንቀው የሚል ሀሳብ አለኝና እንዴት ነው ያ ነገር?
ለምሳሌ?
አዎ፣ በጣም አሪፍ። ለምሳሌ አንዳንድ ሰው ሰርቶ ለመለወጥ ወይ ደግሞ ሰርቶ ንጹህ ለመሆን፣ ሰው qulqulluu ta'uuf yookaan araara argatuuf፣ ኦሮመኛ የሚሰማ ከሆነ ፈውስ ለማግኘት ወይም ደግሞ qajeelummaa ምንድን ነው በአማርኛ?
እሺ ቀጥል፣ ችግር የለውም፣ እየሰማሁ ነው።
እና ሰው ይሄን አምኖ ብቻ ምድን ከሆነ ለምንድን ነው ወደ ሌላ ነገር እየገባ የተለያየ ነገር? ለምሳሌ እንደ አንድ እኔ ጴንጤ ነኝ፣ ለምሳሌ ፕሮቴስታንት ነኝ። ማመን ብቻ ነው የሚያድንን፣ ማመን ነው።
ምንድን ነው?
በቃ መታዘዝ ነው፣ መታዘዝ ነው።
Okay፣ መልካም፣ ራስ ጨረስከው ማለት ነው። ምላሹን ራስ ሰጠኝ፣ አመሰግናለሁ። ማመንና መታዘዝ።
አዎ፣ ማመን ነው መታዘዝ። ምንድን ነው መታዘዝ?
ኦብሲና look፣ ማመንና መታዘዝ አልክ። እምነት ከመታዘዝ ከወጣ ከአጋንንታዊ እምነት ይለያል?
አይለይም። እንደዛ ከሆነ እንዴ።
ጎበዝ። ስለዚህ የምትታዘዘው ምንድን ነው ነው? ማትታዘዝ ከሆነ አጋንንታዊ ነው ማለት ነው። ልክ ጄምስ ወይንም ደግሞ ያዕቆብ በምዕራፍ 2 ላይ እንደሚናገረው አጋንንትም ያምናሉ ይንቀጠቀጡማል ይላል። ነገር ግን የአጋንንት እምነት ትእዛዝ የለውም። ትእዛዝን የጣሰ ነው አይደለ?
ትክክል።
Disobedient ናቸው እነሱ፣ ያመፁ ናቸው። ግን በማመን ደረጃ አምላክ ፈጣሪ እንደሆነ፣ ክርስቶስ የአብ ልጅ እንደሆነ ያምናሉ እኮ፣ እንደውም ይንቀጠቀጣሉ። የሚንቀጠቀጡ ግን ከመታዘዝ ሳይሆን ከመፍራት አንጻር ነው። እንዳታጠፋን ብለው እኮ አንተ የሕያው የእግዚአብሔር ልጅ እንደሆንክ አውቀናል፣ ልታጠፋን መጣህን ብለው እኮ confess አድርገዋል እኮ። ነገር ግን ፈርተው እንጂ አምነው የሆነ እምነታቸው ከእንትን አንጻር አይደለም፣ ከመታዘዝ አንጻር አይደለም። ክርስቶስ አምላክ ደግሞ የፈልገው ከመታዘዝ አንጻር እንጂ በኃይል አንተን የመግዛት እንትን አይደለም። ስለዚህ መታዘዝ አለብህ። ስለዚህ እምነት ከመታዘዝ ነው የሚመነጨው ማለት ነው።
Sirriidha.
እንደዛ ከሆነ ስለዚህ እምነትህ ምን መሆን አለበት? Normally የአፍ መሆን የለበትም ማለት ነው። መታዘዝ አለብህ። መታዘዝ ደግሞ ምንድን ነው? ጌታ የሰጠህን አንዱን ከአንዱ ሳታበላልጥ ትእዛዞችን መጠበቅ አለብህ ማለት ነው። መታዘዝ አለብኝ ካልክ ትእዛዞች አሉ ማለት ነው። ማመን መታዘዝ ስላልክ ልክ ሐዋርያው ቅዱስ ጳውሎስ እንደሚለው
Fakkeenya wayii siif kaasa. Dhiifama, ይቅርታ ግን dhiifama. Fakkeenya wayii sii kaasa. Seera raawwatee namni fayyuu hin danda'u. Kana macaafni qulqulluun ni deeggara. Oromiif akka dhageettu dammoo nan amana. ብዙ ባታወራም ትሰማለህ ብዬ አምናለሁ።
Itti fufi, nan dhaga'a.
Okay, eebbifame. እሺ, seerri hojii isaa raawwachuu yookaan seera eeganii namni fayyuu waan dadhabeef, fayyina waan argachuu dadhabeef ilmi Waaqayyoo dhufe. Ilma Waaqayyoo kana bicha qofa amanuudhaan namni qajeelaa ta'a, hin fayyaa jedha macaafni qulqulluun. Kuni yoo akkas ka jedhu namni afaan isaatiin Ragaa ba'ee garaa isaatti amanee qajeelaa ta'aa jedha. Kan akkamitti ilaalta? Namni qajeellumni ka argamuuni amantiidhaanii jedha. Innillee kan nu dhufe waaqarraa Waaqayyo kennaa tolaa akka nuu kenne, kennaan tolaa kun Kiristoosiin akka ta'e, namni Kiristoositti amanuu duwwaadhaan fayyina bara baraa akka argatu Macaafni Qulqulluun nuuf hima. Kana jechuun waa'ee Abbaa, Ilmaa, Hafuura Qulqulluu sirriidha. Yaada ati dura kaaftee irratti eega Oromiffaa ka dhageettu isii sii tuqeen deebi'a. Abbaa, Ilma, Hafuura Qulqulluu qaama yookaan qaama sadii yookaan bifa sadiin kan mul'ate malee waaqolee sadii ta'aniitii miti. Akka Macaafni Qulqulluun dubbatutti. Waaqolee sadii qaama garaagaraa kan qaban osoo hin taane kallattii sadiin kan of ibse ta'uu isaati kan hubannu. Achirratti Iyyasuus Kiristoos keessa dammoo guutummaan waaqayyummaa namummaa Kiristoos keessa akka jirru Qolaasiyaas boqonnaa 2 lakkoofsa 9 irratti dubbata. Qolaasiyaas boqonnaa 1 lakkoofsa 19 irratti illee Waaqayyo guutummaa waaqayyummaa isaatti namummaa Kiristoos keessa ni jira jedhee, Waaqayyo guutummaa waaqayyummaa isaatti namummaa Kiristoos keessa jiraachuutti gammadeera jedha. Ishi Waaqayyo dhiiga Kiristoos isa fannoo irratti dhangala'e lafarratti waaqa irratti nagaa buuseera jedha. Kunini amma nagaan kan bu'e kuni fakkeenyaaf dhiiga Kiristoos isa dhangala'een seeraaniin fayyan yoo ta'e, namoonni seera hojjetaa turaniiran. Fakkeenyaaf.
Obsineet. Obsineet.
Okay.
ያ ያነሳው ምንድን ነው? እሱ ሰው በክርስቶስ ይድናል አምኖ መስክሮ፣ I think ሮሜ ምዕራፍ 10 ላይ ያለ ጥቅስ፣ እንደገና ደግሞ ቆላስይስ 1:9 አካባቢ የመለኮት ሙላት በሰውነቱ ተገልጦ ይኖራል የሚሉ ጥቅሶችን ነው እንትን ያለው። So በስላሴ እናምናለው። ስላሴ ስል ሶስት አምላክ እያልኩ ግን አይደለም፣ ሶስት አካል ብዬ አምናለሁ። እንደዛ ነው ያለው። Anyways ትክክል። እሺ look፣ ትእዛዙን ከዛ መጣኸውና ምንድነው ሰው የሐዋርያው ቅዱስ ጳውሎስ ሰው በሕግ ስራ አይጸድቅም ሲል የሕግ ስራ የትኛው ነው፣ ምንድን ነው እያለ ያለው የሚለውን መለየት ያስፈልጋል። ሰው በሕግ ስራ አይጸድቅም ያለው ጳውሎስ ከምን አንጻር ነው የሚለውን መለየት አስፈላጊ ነው ማለት ነው። ቅድም ለዚህ ነው የጀምስ ወይንም ደግሞ የያዕቆብን መልእክት ምዕራፍ 2ን አንስተን ተስማምተናል። ነፍስ ከስጋ ከተለየች የሞተ እንደሆነ ሁሉ እምነት ከስራ ከተለየ የሞተ ነው ይለዋል። ግን ሐዋርያው ቅዱስ ጳውሎስ ደግሞ በኤፌሶን መልእክቱ ላይ ምዕራፍ 2 ላይ ቁጥር 10 ላይ ምን ብሎ ነው የሚያስቀምጠው? እኛ ፍጥረቱ ነንና እንመላለስበት ዘንድ ክርስቶስ አስቀድሞ ያዘጋጀው መልካሙን ስራ ለማድረግ ተፈጠርን የሚላለው አይደለ? አዎ እናምናለን። ክርስቶስ አዳኝ ነው፣ ቤዛ ነው። ግን ድነት ምንድን ነው? Process ነው፣ ሂደታዊ ነው። ድነናል፣ እንድናለን፣ እየዳንን ነው ብለን እናምናለን። ኦብሲኔት ድነት አንድ የተፈጸመና የተጠናቀቀ ሳይሆን ዕለት ዕለት ድነትን እንድፈጽምም ስላዘዘ ማለት ነው። ምክንያቱም ጳውሎስ አንድ የምትመራበት ጳውሎስ በጣም quote የምታደርጉት እንደ ፕሮቴስታንት በኤፌሶን መልእክቱ ምን ብሎ የሚያስቀምጠው እኛ ፍጥረቱ ነንና እንመላለስበት ዘንድ ክርስቶስ አስቀድሞ መልካሙ ስራ ወይም ደግሞ እግዚአብሔር አስቀድሞ መልካሙ ስራ እናደርግ ዘንድ በክርስቶስ ተፈጠርን ይላል። ምን እናደርግ ዘንድ። ስለዚህ የተሰጡን መፈጸም አንድ ድነትን የምታስጠብቅበት ይሆናል ማለት ነው። ነገር ግን ቅድም የተስማማኸው ምን አለ? መታዘዝ አለብህ። ከትእዛዛት ውስጥ አንዱ ደግሞ ክርስቶስ ያዘዛቸው ታላቁ ትእዛዝ ከትንሣኤ በኋላ ያዘዘው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሐዋርያቱን ተሰበሰበ በኋላ ወደ ዓለም ሲልካቸው በሐዋርያት ሥራ ምዕራፍ 1 ቁጥር 78 አካባቢ ላይ ወደ ዓለም ምስክር አድርጎ የሚልካቸውን ምን ብሎ ነው ያላቸው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሏቸዋል። ይህንን በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል ብሎ ትእዛዝ ሰጥቷቸዋል አለ ኦብሲኔት።
Yes.
ስለዚህ አንተ አምነህ ተጠምቀሃል።
አዎ።
ስለዚህ ጥምቀት ለድነት ያስፈልጋል ብለህ ታምናለህ?
እንዴት ሰው አምኖ ከተጠመቀ ይድናል። አዎ።
ስለዚህ ድነት ለጥምቀት ያስፈልጋል ብለህ ታምናለህ ማለት ነው።
እንደ ለምን አያስፈልግም? ለምሳሌ እኔ አሁን ተማርኩኝ፣ ተጠመቅኩኝ። መጠመቅ
ስለዚህ አንድ ሰው መልካም።
ይያያዛል። ይያያዛል።
አሁን ለምሳሌ የተጠመቀ ያመነ ይድናል ነው የሚለው እዛ ላይ።
Yeah፣ ስለዚህ አንድ ሰው ይሄንን ባያምን ከእምነቱ ውጭ ነው ማለት ነው፣ ከክርስትና ውጭ ነው። ኃጢአት ስርየት የሚያገኘው አንድ ሰው አምኖ ሲጠመቅ ነው በክርስቶስ ስም ብለህ ካመንክ፣ አንድ ሰው no ጥምቀት አያስፈልግም ቢል ከክርስትና ውጭ ነው፣ ከትእዛዛቱ ውጭ ነው።
Yes፣ ክርስትና እንደ አለ ጥምቀት አይሆንም።
መልካም፣ yeah፣ መልካም። በተመሳሳይ ቅዱስ ጳውሎስ አንድ ትእዛዝ የሚሰጠው አለ። እሱ ምንድነው? እሱ መምህራኖችን በተመለከተ ሳይማሩ ማስተማር እንደሌለባቸው ይናገራል።
ይቅርታ።
ሳይላኩም ማስተማር እንደሌለባቸው ያስተምራል።
ትክክል። ሳይሰሩ አይስሩ።
ስለዚህ somebody አንተን ማጥመቅ ዝም ብሎ ይችላል ሳይላክ?
እንዴት?
ሳይላክ ዝም ብሎ አንተን ማጥመቅ ይችላል ራሱ ሳይጠመቅ?
አይችልም። እንዴ?
መልካም። ምን church ነው ያለው አንተ? ምን church ነው የምትከታተለው?
ሙሉ ወንጌል።
ሙሉ ወንጌል ማን የመሰረታት?
እንደ እሷን የመሰረታት
ሙሉ ወንጌል የምትባል church ከዛሬ 600 ዓመት በፊት ነበረች።
Okay፣ ከዛሬ 600 ዓመት በፊት እኔ ስለ ሙሉ ወንጌል ምንም የሚያውቀው ነገር የለም። ስለ ሙሉ ወንጌል ምንም አያገባኝም። ስለ ክርስቶስ ነው።
ግዴታ ነው።
ለምን?
ግዴታ እኮ ነው።
ለምን?
ግዴታ ነው። ምክንያቱም በሙሉ ወንጌል
እኔ ስለ ሙሉ ወንጌል አይደለም። ለምሳሌ
ኦብሲናን ኦብሲናን፣ ምክንያቱም የሙሉ ወንጌል church ነው የተጠመቀው። So church ቿ ደግሞ ሕግና ደንብ አላት አይደል? መመሪያ አላት። Plus ደግሞ ያንን አስተምሮቷን ከየት አምጥታ ነው የምታስተምር? የራሷ የሆነ ቅብብሎሽ ይኖራታል። ስለዚህ ያ ያጠመቀ ሰውዬን ማን ያጠመቀው? ያንንስ ማን ያጠመቀው? ራሱስ ተጠምቋል ወይ? ሳይጠመቅ ማስተማር ይችላል ወይ ብዬ አይችልም። ሳይላክስ ማስተማር ይችላል ወይ ብዬ አይችልም ብለኸኛል። ተስማምተናል እዚህ ድረስ። ስለዚህ ካልተቻለ አንተን ያጠመቀ ሙስሊም ቢሆን ለምሳሌ እንትን ሊሰጥ አይችልም ማለት ነው። ራሱ አማኝ አይደለም ወይንም ደግሞ
እኔን ያጠመቀኝ እኮ ወንድሜ ክርስቲያን ነው። አሁን
እሱ ማን አጠመቀው? እሱ ማን አጠመቀው? እሱ ማን ላከው? እንዲያጠምቅ ማን ላከው?
እንዴ ajajame kaa.
Eenyutu ajaje?
እንዴ sagaleen Waaqayyoo hundumayyuu
No, no.
Barsiisaa cuuphuudhaan saba hundumaa barattoota koo godhaa jedha.
No. አላለም።
Ani saba biraa keessaa
Akkas hin jenne, akkas hin jenne። መርጦ ነው የላካቸው።
Eenyutu filate?
እንደዛ ማንኛውም ሰው ከሆነ ሐዋርያው ቅዱስ ጳውሎስ ለምን ታዲያ ማናችሁ ሂዱ ለምን ሳይል ላንብብልህ ወይንም ክፍሉን?
ቆይ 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 ቆይ።
ቆይ።
Mee waa takkatti na dhaga'i.
Dhaga'i.
Mee Yohaan Maatiyos boqonnaa 28 lakkoofsa 19 irratti filatame ka jedhu hin jiraa?
ቆይ ተረጋጋ። አንዴ ቆይ፣ ስልኬ እንትን ብሎብኝ ነው። ምንድን ነው እሱ እዛ ላይ ያለ ጥያቄ?
Achirratti filatame ka jedhu hin jiraa? Eenyutu filee isaan ergee? Fakkeenyaaf deemaatii akkana jedhe gooftummaan hundinuu waaqa irratti lafa
ማንን ያዘዘው?
Barattoota isaati. Barattoota isaa.
አይ ተማሪዎቹ ተመርጠው ነው አይደሉም?
እንዴ warra waamamani, warra isatti amanani kunniin.
እነማን ናቸው? ይታወቃሉ አይታወቁም?
Maqaa isaanii akka macaafa qulqulluu irratti ibsitee amma haasaa hartutti tokko tokkoon si haa tarreessuu barbaadde?
No፣ ይታወቃሉ አይታወቁም? ችግር የለውም፣ መጥቀስም ይቻላል። Maybe ማታውቀው ከሆነ ማቴዎስ ወንጌል ምዕራፍ 10 ላይ አለልህ ስማቸው።
Ee, rakkoon hin jiru. Amma sanii miti kan nu dhibee jiru. Amma warra filataman malee cuuphuu hin danda'uu bakka ati jette san irratti gaafii qaba. Iyyasuus Kiristoos
ሳይላኩ ማስተማር አይችሉም ብለኛል አይደል?
Kan erge qabdi kaa, abbatu ergee mire, abbaan jara barsiise, abbaan jara Iyyasuus.
ማን ላከው አልኩህ እኮ። ማን ላካቸው? ማን ላካቸው? እነኛ እየላኩ
Siif deebiseera be barattoota isaa jedhe.
እኮ እነኛ ተማሪዎቹ ደግሞ አስተምረዋል አይደል?
Ee, barsiisaniire.
ስለዚህ ሐዋርያዊ succession ይቀጥላል ማለት ነው። ቅብብሎሹ ይቀጥላል።
Sirriidha.
ስለዚህ ምንድን ነው የጠየቅኩህ? እኔ አንድ ቀላል ጥያቄ ነው የጠየቅኩህ።
እሺ።
ሙሉ ወንጌል የምትባለው ከ600 ዓመት በፊት ልታሳየኝ ትችላለህ ወይ ነው?
Okay, እኔ hime waa'ee ሙሉ ወንጌልii, waa'ee dhaabbataa osoo hin taane waa'ee Iyyasuus Kiristoos ka haasa'aa jiru.
Namni Yesuus Kiristoositti amanuudhaan hin fayyamoo hin fayyuudha?
Obsineen, obsineen, እሱ ላይ እኮ ተስማማን። እሱ ላይ ከተስማማን በኋላ ግን አሁን ችግር የሆነው ምንድን ነው? እሱ አንተን ያጠመቀህ ላይ እኮ ነው ችግር የሆነብን። አንተን
እኔን ያጠመቀኝ በሱ የሚያምን warra maqaa isaatti amananiidha.
Obsinaan እኮ እንዲያጠምቅ ስልጣኑ ማን ሰጠው እያልኩ እኮ ነው።
ክርስቶስ ነው የሰጣቸው።
ማን ሾመው?
ክርስቶስ።
Okay፣ ያንን እንደተሰጠውና ቅብብሎሽ እሱ ጋር እንደመጣ ልታሳየኝ ትችላለህ?
Kiristoostu kenneefi siin jedhe.
Obsinaan እኔ ብድግ ብዬ አሁን ያንን የማጥመቅ ምናምን ስልጣን አለኝ ማለት ነው።
Fakkeenyaaf. Ijoollee Waaqayyoo yoo taate, yoo Yesuusitti amante hin dandeetta. Fakkeenyaaf Yohaannis boqonnaa 1 lakkoofsa 9 irra gadi bu'ii dubbisi. Warri maqaa isaatti amananii ijoollee Waaqayyoo ta'anii jedhe.
ቆይ ቆይ፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንጂ የሚለው ያጠምቁ ዘንድ ወይንም ደግሞ ያስተምሩ ዘንድ ስልጣን እንትን ክህነትን ሰጣቸው የሚል አይደለም። ክህነት ለተመረጡ ነው የተሰጠው። ስለዚህ እዛ ጋ ዮሐንስ ወንጌል ምዕራፍ 1ም እንደዛ አይደለም የሚለው። ያላውዶ ያለሚያይለውን አትጥቀስ።
Maal jette? Dubbisi mee dhaqi.
Obsineen ማንበብ
Fakkeenyaaf warri maqaa obboleessa kiyya baay'ee si jaaladha. Si mormuu fi miti kan dhufee jiru waa si gaafachuu fi በጣም ነው የሚያከብር ወድሃለሁ። እኛ አንከራከርም። ምን መሰለህ ብዙ ምንሰራ ነገር አለ። Wanti dubbannullee baay'ee jira. Kiristoos kan nutti kenne wal mormaa osoo hin jenne, walitti gufuu ta'a osoo hin taane, saba hundumaa barattoota koo godhaa. Hoolota gooruu tana maleellee hoolota gooruu biraa nan qaba jedhe. Isaan yaasutu anaaf ta'a. Isaan gara tokko walitti ni qabamu, tisseen isaanis tokko ni ta'a jedhe. Kanaaf obboleessa kiyya yoo Yesuus Kiristoos
Obsinaan እሱ እኮ አያጣላንም። አሁን የተጣላ ነው ምን ላይ እንደሆነ ታውቃለህ? ሳይላኩ ማስተማር ይቻላል ወይ? ሳይላኩስ ማጥመቅ ይቻላል ወይ? ወይንስ ደግሞ ሐዋርያዊ ቅብብሎች ላይ ነው እንትን ያልነው እንጂ
Ergamaniiru siin jedhe. Amma warri ergaman
Situ akkas jedhe kabar obsineen የአንተን የሰጡ አሁን ይህንን ያስተማሩ
ቆይ እሺ፣ barattoonni sunniin, qoy, barattoonni gooftaa Yesuus erge sunniin hin ergamne jechuu keeti?
Hin jenne, isaanummaa ergamaniiru. Look.
Ishi eega isaan ergamanii isaan barattoota nu fakkeenyaaf anis isaan dhagayam warra keenya warra na cuube caalaa anamma dubbii kana dhagayee gara Kiristoosii dhufe. Maal ka jedhu? Gooftummaan hundinuu waaqa irratti lafarratti anaaf kennameera. Eegaa dhaqaa maqaa abbaatiif ilmaatti kan hafuura qulqulluutti saba hundumaa cuubuudhaan barattoota koo godhaa jedhe. Maqaa abbaatiif ilmaatti isaan cuubuudhaan saba hundumaa barattoota koo godhaa jedhe. Amma asirratti waa siin jechuu barbaada. Isaan dhufani suni, isaan cuuban suni hin ergamne jechuu barbaadde moo warri muleengeelii keessatti cuubu hin ergamne jechuu barbaaddeeti? Yaada kee ifoomsi.
የሙሉ ወንጌሎች እና አልኩህ እኔ ሐዋርያቶች
አልተላኩም ነው?
ያ ሙሉ ወንጌሎቹ በራሳቸው
Ragaa ni qabdaa akkas ka jedhu?
ለዛ እኮ ነው ስላሰማኝ ነው ቅድም።
Okay, ragaa ni qabdaa warri ሙሉ ወንጌልii hin ergamne ka jedhu?
ያ ላለመላካቸው በራሳቸው ለመነሳታቸው ከ600 በፊት
Ofumaa ka'an jette, ufuma bicha. Homti ka waame hin jiru?
Obsinaan እኮ እየነገርኩህ እኮ ነው። ክርስቶስ ቤተክርስቲያንን መስርቷታል አይደለ?
ቤተ ክርስቲያን ስትል በሰው ልብ ውስጥ ነው ወይስ በድንጋይ ነው የሰራት?
ህብረቱንም ያካትታል። በሰው ልብ ውስጥ ያለው ችግር የለውም።
ንገረኝ። ይኸው ኢየሱስ የሰራ ቤተ ክርስቲያን ድንጋይ ነው ወይስ በሰው ልብ ውስጥ ነው የሰራ?
ክርስቲያኖች ህብረት የሚያደርጉበትም ቤተክርስቲያን ነው፣ ችግር የለውም። ነገር ግን አሁን ልብ በል።
በድንጋይ የተሰራውን
No፣ ቆይ አዳምጥ አዳምጥ። ሐዋርያቶች የሚሰበሰቡበትን ታውቃለህ አይደለ? ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 20 አካባቢ ላይ። Anyways በደንብ አስተውል። ቤተክርስቲያን አለች፣ ህብረቱም ቤተክርስቲያን ተብሎ ስለሚጠራ ማለት ነው። So ከዛ ህብረቱ ውጭ የሆነ ግን በራሱ ተነስቶ ቤተክርስቲያንን ሊመሰረትና አዲስ ህብረት ሊፈጥር አይችልም። አሁን እኔ ሙሉ ወንጌልን አዲስ ህብረት ነው የፈጠረችው ወይም ደግሞ አዲስ አስተምህሮ ነው ያላት ብዬ ስል አይ አይደለም ካልክ ከ600 ዓመት በፊት ሙሉ ወንጌል የምትባለውን church አሳየኝ አልኩ። አሁን ያላትን
ከፈለክ አንድ ትርፍ ስልክ አለ።
ችግር የለውም እንጂ እኔ ሐዋርያቶቹ አይደለም ጥያቄ። ማንን ነው? ሙሉ ወንጌልን። እኔስ ኦፕሲነንት ሰምተኛል።
ሰምቼሃለሁ። በጣም baay'ee si dhagaheera. Ati amma Kiristoosiin osoo hin taane warroota mulu wangeelii kana taqaawwamaartaa jechuudha. Ana kana fayyisee warra ati amma taqaawwamaartu kana Iyyasuus Kiristoositti amanuudha siin jedhaara. Isa macaafni qulqulluun jedhu ni fudhatta macaafni 66n kun?
ኦብሲኔን ይብቃ በቃ።
Ni fudhatta?
ያላ ስለዚህ ኦብሲኔን እኔ አሁን እያልኩ ያለሁት ምንድነው፣ አንተ ያዝከው በቃ ትክክለኛ አስተምሮ ነው። ነገር ግን ያለህበት ህብረት ትክክል አይደለም።
እስኪ
ስለዚህ ሀሳብ ትክክል ቢሆንም፣ እንደ መጽሐፉ ትክክል ብትሆንም ያስተማሩ ያለህበት ትክክል አይደለም።
Ragaa.
ያንን ነው challenge እያደረግኩ ያለሁት።
Ragaa naa kenni sanyii.
እስቲ አሁን አንተ ያልከውን ረጋ እኔ ከማሳየህ ሙሉ ወንጌል ጥምቀት ለድህነት ግዴታ ነው ያስፈልጋል ያለችበትን እስቲ እንትኑን አውጣው እስቲ።
እንዴ፣ ለድነት ሌላ የምታወጣ መጽሐፍ አላት እንዴ? ወይስ አንተ አሁን እያነበብ ነው ሌላ ነው የሚያወጣልህ?
እንደዛ ብለው አይደለም ያጠመቁ ወንድማችን።
Maqaa abbaa ilmaa ka hafuura qulqulluuti kanaan malee cuuphanii isaan.
እንደዛ አይደለም ያጠመቁ። የኔስ ኦብሲኔ በውስጥ አውራኝ እሺ፣ አይሻልም?
አመሰግንሃለሁ ስላወራኸኝ። Baay'ee si jaalladha, si kabaja. Thank you so much። ባንስማማም ችግር የለውም። አንድ ቀን ልንስማማ እንችላለን።
አርፈሽ ተቀመጭ።
እሺ እኔ እናንተ ምን እንሰራለን? ቆይ እሺ አንዴ ቆይ።
ዘምሪ።
ምን እንሰራለን?
እስቲ ዘምሪ።
እንዴ ስዘምር ስለማመድበት ነኑ ላይ ያላይ አመለጠ።
እኮ ዘምሪ፣ አሁን አትቀልጂ።
ኧረ አንተ ብቻ ግን ስትቀር እኔን ማስፈራሪያ መጠቀም እንትን ነው አሁን።
ዘምሪ አለም ይኸውልሽ፣ block አደርግሻለሁ። ደግመሽ ቤት ያገበያትም ዘምሪ። ጌጤም አብራሽ ልዘምር ነው አስገቡኝ እያለች ነው። አፍጥኝ።
በቃ እሷ ትበል እኔ እቀበላታለሁ።
እኮ ዘምሪ፣ ቀጥይ።
አንድ የሆነ ልክፈትና ቆይ አንዴ እደውልልሃለሁ። ምንም አላልኩም፣ አልሰማችሁም። ምንም ምንም አልሰማችሁም። እንትን የሆነ እንዴ
ጌጤ ልዘምሪ ነው።
Okay።
ኧረ ዘምሪ።
እሷ ትዘምራለች።
ማ እኔ?
ያ።
ኧረ እኔማ ለነብዩ መልእክት አለኝ ለአንተ ማለት ነው፣ ለነብዩአችን።
በልና ከዛ ዘምራለሁ።
ኧረ በእናትህ በደንብ ቆፍርልኝ ልልህ ነው። እኔ ያው አለ አይደለም በጣም አከብራለሁ ወንድማችን፣ እግዚአብሔር በአናታችን ላይ ሺ ሺ ሺ ዓመት ያኑርክ። እንደዚሁ የሙስሊሞች ጠንቅ እንድትሆንልኝ እፈልጋለሁ። እውነት ከኔ እድሜ እንኳን ቀንሶ ላንተ ይስጥልኝ።
ምን በደሉ? ኡስታዝ ነው ሼክ ነው አባትሽ ነበር ያልሽን?
ኧረ አያቶቼ ያው ብዙዎቹ አሁን እነዚህ የሀድራ ሰዎች ያውቁታል ብዬ አስባለሁ። ሼክ ቡሽራ የሚባሉ አሉ። አዲስ አበባም ላይ ብዙ ሀድራ አለው። ሂራ ላይ ጭሮ ምናምን ነገር ብዙ ቦታ ነው ያለው ሀድራ ማለት ነው። ተቃጥሎ ነው የሞተው ግን መጨረሻው።
ለምን?
ያው በፖለቲካም ያገናኙ አሉ። አሁን አክስቴ የተጠቀመችበታለች። እሷ ካናዳ ገብታለች በሱ ምክንያት። ግን ሼኪ ነበሩ። እስካሁን ድረስ የእሱ መቃብር ያለው ድሬዳዋ ውስጥ ሳቢያ የሚባል አካባቢ አለ። ጎሮ ይባላል። መዝናኛ ቦታ ነው። ፓፓ ይባላል። እንደዚህ እንደውም ከሌላ ቦታ ስትመጣ ምናምን ጎሮ ሼክ ቡሽራ ብለው ነው የሚይዙት። የእሱ ቁቢ ነው እዛ ጋር ያለው። እዛ ደግሞ ይጸለያል ማለት ነው። እዛ ውስጥ ቁጭ ብለው ምናምን መቃብሩ ላይ ያው አንዲት አለች አክስታችን ናት። እሷ እንደውም እኛ ሰፈር በሱ ጸሎት ነው ልጅ ያገኘዋል የሚሉ አሉ ከሞተ በኋላ።
አይ አንቺ መጣትሽን ሲያቅ ደግሞ እንግዲህ ምን ይበል።
አክበር። ወይኔ የኔ ልጅ ክርስቲያን ሆነች፣ እኔ ለሰዎች ልጅ እየሰጠውኝ እያለ እየተቆጨ ነው የመቃብር ቤት ውስጥ።
ኧረ እኔ ክደዋለሁ። እኔ በእስልምና የሚያስጠላኝ ነገር አንድ አለ። አሁን እኔ እንደዚህ ይላል እኮ፣ እናትና አባት ወይ ደግሞ እህት ምናምን አንተ ጻድቅ በሆንክ ባል ነው እነሱ ባሉት መንገድ ያው ማይታሰብ ነውና በጣም ብዙ መስፈርት ስላለ never ever ጀነት የማይታሰብ ነገር ነው። እውነት ለመናገር በእስልምና የፈለግከውን ብታረግ በዚህ ብትሄድ በዚህ ይመጡብሃል፣ በዚህ ብትሄድ ደግሞ በዚህ ይመጡብሃል እና never አታገኘውም። ባገኘ ራሱ እህት ወንድሞቼ በዚህ ጋር እንደዚህ ተሰልፈው ወደ እሳቱ ሲሄዱ እኔ ጀነት ስገባ እሱኑ ሳገኝ እኮ በትልቁ ቢላዋ ላይ ምናምን ይሄ የስራጥ ምናምን የሚባለው እንደ ቢላዋ የሚቆራርጠው አለ አይደለ? እሱም እንደ አጽያቴ ነውና በደረት ምናምን የተቆራረጥኩ ቁራጬ ምን እዛ ጋር እንደሚደርስ ያው እሱ ይወቀው እንግዲህ።
ሲራጥ ማለት ነው። እሱ እያለች ያለችው ሲራጥ ማለት ምድርና ሰማይ ትጠፋለች፣ ገሃነም ብቻ ትቀራለች። ከዛ በገሃነም ላይ ደግሞ ክር የምታክል ድልድይ አለች። ምድርም ጠፍታለች፣ ሰማይም ጠፍታለች። ስለዚህ እንትኖቹ እዚህ ክሯ ላይ ይሆናሉ ማለት ነው፣ እንዳለ ይወድቃሉ። Actually ሲራጥ የምትለው በኋላ የመጣች ነች። ሱራ 19 ሱራ 19 71 እስከ 73 ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩም ነው የሚለው። መውረድ ደግሞ መግባት እንጂ እላይ መቆም አይደለም። ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩም ከተባለ ሁሉም ወደ ውስጥ ይገባሉ ነው። ግን በኋላ ያመጡት
ግን እሱ ሰለዋት ባወረድክ ቁጥር ነው የሚሰጥክ። ሰለዋት በደንብ አውርዱና ሙስሊሞች ይሰጣቸዋል። ነብያቸው እዛ ጋር ቆሞ ይጠብቃል። ማን ነው እሱ ጋር እንደሚደርስ በፍጥነት ሰለዋት አውርዱ።
አሁን አስቢ፣ ሰማይና ምድር ጠፍቷል። ሰማይና ምድር ጠፍታለች። ገሃነም ብቻ ቀርታለች። በገሃነም ላይ ደግሞ ክር የምታደርግ ድልድይ አለች፣ ክር የምታክል ድልድይ አለች። አላህ ደግሞ እግሩን አምጥቶ ይጭንባታል።
No፣ አስበኸዋል? ግን እንዲህ ሰግደህ ዱዓ አድርገህ ምናምን ከዛ ክሪቷ ላይ ተንጠልጥለህ ከዛ ላይ ወድቀህ
ምትሳቢውስ ውዴ፣ ምትሳቢውስ ነገር በደረትሽ ትሳቢያለሽ ይላል እኮ። መሄዱ ብቻ ሳይሆን በደረትሽ የምትሳቢውስ ነገር እንዴት ትደርሻለሽ? እስቲ እንኳን በደረት እኔ መርገጥ እችላለሁ እንዴ? አንድ እርግጫ ረግጬ እኮ በሁለተኛ እዛ ጋር ስሄድ ተቆራርጬ እኮ ወድቃለሁ። በጣም ነው የሚቆርጠው ይባላል ሐዲሱ ሲያጋንኑት፣ በጣም ነው የሚቆርጥሽ። በቃ የማይታሰብ ነው በፍጹም። እንዴ የሌለውን ነገር አናታችን ላይ
ሽንታችሁን ሲሸኑ ከነካችሁ፣ ሽንታችሁ ከነካችሁ በመቃብር ቤት ነው የሚጀምራችሁ ቅጣው፣ ድብደባው። በመዶሻ ነው የምትቀጠቀጠው፣ ወላ በጋለ ብረት ነው በዚህ ከቶ በዚህ የሚያወጣብህ ወላ ሽንታችሁ ከነካችሁ ድንገት ጠብ ካለች። ለዛ እኮ በድንጋይ የሚፈትጉት።
Anyway አቢ ፊዳከ አቢ ኡሚ የምትሉት ሰውዬ ራሱ እዛ ጋር ቆሞ የሚጠብቃችሁ እናንተን ያላህ ወደ እኔ አምጣልኝ ምናምን ብሎ ለእናንተ እንትን የሚለው ማለት ነው። እሱ ምንም አላጠፋም። ያለፈውም የሚመጣውን ይቅር ተብሎ ማን ስለሆነ ነው? አንተም እሱም ሰው ናቸው አይደለም? አላህ ለሙሐመድ ብቻ ነው እንዴ? እንደዛ ከሆነ እኮ አንተ የሙሐመድን አላህ አይደለም እኮ መከተል ያለብህ፣ የፈጠረን ፈጣሪ ፈልገባት እናቴ አንቺንም ማለት ነው። እና እኔ ነው የምለውና ሁሌም እፎይ የኛ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ላይ ማለት ነው።
ጭራሽ ወደ እኔ ሰላት እያወረድሽ ነው።